የትግራይ ክልል መንግስት የውጭ ጉዳዮች ቢሮ የተባለ አካል ባወጣው መግለጫ ወቅታዊ ሁኔታዎችን ከግምት በማስገባት በትብብር ለሚፈጸምብን ወረራ አስተማማኝ ምላሽ ለመስጠት ስልታዊ የቦታ ለውጦችን ማድረግ ተገቢ ሆኖ አግኝተናል ብሏል። በዚህም መሰረት በደቡብ አቅጣጫ ከገባንባቸው የአማራ ክልል አካባቢዎች በመውጣት የቦታ ለውጦችን አድርገናል ሲልም አክሏል። ህወሀት ትናንት መስከረም 22 ባወጣው በዚህ መግለጫው የትግራይ ኃይሎች ባለፉት 3 ቀናት ይህን ውሳኔ ሲተገብሩት ነበር ያለ ሲሆን፣ ውሳኔው በውጊያ ግንባር በተፈጠረ ለውጥ ሳይሆን በራሳችን ተነሳሽነት የሚተገበር ነው በማለትም አብራርቷል። በመቀጠልም በዚህ ግንባር ቀጣይ የማጥቃት ሙከራ የሚደረግ ከሆነ በማንኛውም ጊዜና በየትኛውም አቅጣጫ ተመልሰን ልንገባ እንችላለን ብሏል። ለዚህ የህወሓት መግለጫ ከኢትዮጵያ መንግስት በኩል እስካሁን በቀጥታ የተሰጠ ምላሽ የለም። ለአሜሪካ ድምፅ አስተያየታቸውን የሰጡ በሰሜን ወሎ ዞን በጦርነት ቀጣናዎች የሚኖሩ ግለሰቦች የህወሓት ኃይሎች ከአካባቢው እንደወጡ ተናግረዋል። ያነጋገርናቸው ግለሰቦች የተለያዩ አስተያየቶችን የሰጡን ሲሆን፣ አንድ የቆቦ ከተማ ነዋሪ በትናንትናው ዕለት በጎብዬ አካባቢ ከፍተኛ ጦርነት እንደነበረ ተናግረው የህወሓት ኃይሎች ጎብዬን ጨምሮ ከቆቦና አካባቢው ወጥተዋል ብለዋል።
ሌሊቱ ወጥተው እነሱ ያው ሰው አላመነም ነበር። ከነጋ ፋኖ ሲገቡ ብቻ ነው ያመነው ሰው። ያው በነበረውም ጦርነት ትላንትና በኋላው ትላንትና ጎብዬ ላይ ከባድ ጦርነት ነበረ። ከዛ ያው ወጥተዋል።
ሌላ አስተያየት ሰጭ ደግሞ የህወሓት ኃይሎች ከቆቦ አካባቢ ቢወጡም በቅርብ ርቀት ግን ጦርነት መቀጠሉን ተናግረዋል።
አሁንም እኛ ቆቦ በገባንበት ሰዓት ጮቤ በር አካባቢ በሚባለው ቦታ ዋጃ ጥሙጋ ጦርነት ነበረ። እኔ እንግዲህ ጆሮ የሰማውን አይን ያየውን ነው መናገር የምችለው። አሁን ያለ ውጊያ ከሆነ እዛ ጋር ለምን ሬሳ ኖረ? ለምን ንብረቶች ወደሙ? ዛሬም አለ ጮቤ በር ላይ ኃይለኛ ጦርነት ነው ያለው። እኛ ቆቦ ሆነን ማለት ነው። 7 ኪሎ ሜትር ምናምን አካባቢ ነው እንግዲህ ከቆቦ።
የጦርነት ቀጣና በሆኑት የሰሜን ወሎ ዞን አካባቢዎች የስልክ ኔትወርክ እጅግ ደካማ በመሆኑ ምክንያት ከስፍራው ተጨማሪ አስተያየት ሰጪዎችን ማግኘት ባንችልም፣ ጦርነቱን በመሸሽ ከአራዱና ከጎብዬ አካባቢዎች ተፈናቅለው በወልዲያ እንደሚገኙ የነገሩን አስተያየት ሰጪዎች የህወሓት ኃይሎች ከእነዚህ አካባቢዎች መውጣታቸውን ተራራማ አካባቢ በመሄድ ስልክ ደወሉልን ካሉ ቤተሰቦቻቸው ማረጋገጣቸውን ይገልጻሉ።
የመጣሁት አራዱም 08 ይባላል። ከአራዱም ወደዛ ሆርማት ነው ቤቴ። ያው አንዳንድ መረጃ እንግዲህ አይጠፋም፣ እየደወሉልን ነው። ከአራዱም ደውለውልናል። ማታ ከምሽቱ 6 ሰዓት አካባቢ እቃቸውን መድፋቸውን ሁሉም ነገር እየጫኑ ወጡ። አገኘ ነው ባዶ አገኘ ነው ብለው ደወሉልን። እስከ ዞብል ያለው ሁሉ ወጥቶ ምናምን እያሉ እየደወሉልን ነው እንግዲህ ከወደዛ ቤተሰብ። ለማንኛውም ያልጠራ ጉዳይ ይኖራል እያለ ያው ሰራዊቱ ጎብዬን አልፎ እስከ ሮቢት ሄዷል።
አሁን እንደው ሰላም ነው ይላሉ፣ እየሄዱ ነው እየተባለ ነው። አሁን እየሄዱ ነው ምናምን አሉ። ጎብዬ ሙሉ በሙሉ ተለቋል አሉ።
የሰሜን ኢትዮጵያው ጦርነት ነሐሴ 18 2014 ዓ.ም ዳግም ባገረሸበት ሰሞን ፌዴራል መንግስት በሰጠው መግለጫ በሰሜን ወሎ ዞን የህወሓትን ጥቃት በብቃት እየተከላከልኩ ነው ማለቱ ይታወሳል። በምስራቅ አማራ በኩል በቆቦና አካባቢው ህወሓት ጀምሮታል ያለው ወረራ በመከላከያ ሰራዊትና በአካባቢው ማህበረሰቦች የተቀናጀ ምላሽ ምክንያት ቡድኑ ባሰበው መንገድ አልሄደም ሲልም መንግስት በመግለጫው አስታውቋል። ጥቃት በመፈጸም ጦርነቱን ዳግም የቀሰቀሰው ፌዴራል መንግስት ነው ያለው ህወሓት ከዚህ ቀደም በነበረው ጦርነትም ለሰላም እድል ለመስጠት በሚል ተዋጊዎቼን በራሴ ፈቃድ ከአማራና ከአፋር ክልሎች አስወጥቻለሁ ቢልም መንግስት ግን ህወሓት ጦሩን ያስወጣው ተሸንፎ ነው ማለቱ የሚታወስ ነው። የአፋር ሰብአዊ መብቶች ድርጅት ፕሬዝደንት መሆናቸውን የነገሩን ገአስ መሐመድ ከቤልጅየም ብራሰልስ በሰጡን አስተያየት ደግሞ በአፋር ክልልም አንዳንድ አካባቢዎች ጦርነት እየተካሄደ ይገኛል ብለዋል።
ያለው ወረዳንና እንዲሁም ደግሞ ወክሪ ዒዲ ተብሎ የሚጠራ አካባቢውን እዛ ቦታ ላይ ያሉ ላለፉት 4 ቀናቶች ጦርነቶች ሲደረጉባቸው ነበር። እስካሁንም በፎኪሳ በኩል የተወሰኑ ቦታዎችን በእነሱ ቁጥጥር ስር የሚገኙ ቦታዎች አሉ። እንደው ለሰላም የሚፈለግ ቢሆን ኖሮ እነዚህን ሁሉ ቦታዎች መልቀቅ አለባቸው። በሌላ በኩል ደግሞ በበረሃሌ በኩል አሰዳ ተብሎ በሚጠራ አካባቢ፣ ቡሮ ተብሎ በሚጠራ አካባቢ ላይ ከፍተኛ የሆነ ጦርነት እያከናወኑ እንዳለ ነው የምንሰማው። ስለዚህ በሰው ላይ ደረሰ ያለው ጉዳት በጣም የሚያሳዝን ነው። ሴቶች፣ ህጻናቶች የጉዳቱ ሰለባ ሆኗል።
ህወሓት በትናንቱ መግለጫው በአፋር ክልል በኩል ስላለው የጦርነት ሁኔታ ያለው ነገር የለም። ሆኖም የህወሓት ቃል አቀባይ አቶ ጌታቸው ረዳ ከጥቂት ቀናት በፊት በትዊተር ገጻቸው ባሰፈሩት ጽሁፍ ኤርትራ የትግራይን ክልል ለመውጋት በአፋር ክልል በበርሃሌ በኩል 5 ክፍለ ጦር አሰልፋለች ያሉ ሲሆን፣ በዚህ አቅጣጫ ተሰልፏል ያሉትን የኤርትራ ጦር የህወሓት ኃይሎች በተሳካ ሁኔታ አምክነዋል ብለዋል። ይህን የአቶ ጌታቸውን ክስ በተመለከተ ከኤርትራም ይሁን ከኢትዮጵያ መንግስት በኩል የተሰጠ ምላሽ ግን የለም። በግጭቱ ውስጥ ያሉ ሁሉም ወገኖች ወታደራዊ እንቅስቃሴዎችን እንዲያቆሙ ዩናይትድ ስቴትስን ጨምሮ የተለያዩ አካላት ተደጋጋሚ ጥሪ ማቅረባቸው ይታወቃል። ዩናይትድ ስቴትስ ለግጭቱ ሰላማዊ መፍትሄ ለማምጣትና በአፍሪካ ህብረት የሚደረገውን ዲፕሎማሲያዊ ጥረት ለመደገፍ በአፍሪካ ቀንድ ከፍተኛ ልዑኳ በኩል የተለያዩ ተግባራትን ብታከናውንም እስካሁን ለግጭቱ እልባት ማምጣት አልተቻለም። ለዚህ ደግሞ ምክንያቱ በሁለቱ ተፋላሚ ወገኖች መካከል መተማመን አለመኖሩ ነው ሲሉ የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር በቅርቡ ተናግረዋል። ለግጭቱ ሰላማዊ መፍትሄ ለማፈላለግ ከነሐሴ 30 2014 ዓ.ም ጀምሮ ለ11 ቀናት በአፍሪካ ቀንድ ቆይታ ያደረጉት ማይክ ሀመር ለዚሁ ጉዳይ በድጋሚ ከዛሬ ጀምሮ ወደ ኬንያ፣ ደቡብ አፍሪካና ኢትዮጵያ እንደሚጓዙ የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት አስታውቋል። ልዩ ልዑኩ ሀመር ከዛሬ መስከረም 23 ጀምሮ እስከ ጥቅምት 8 ለ15 ቀናት በሶስቱ ሀገራት የሚያደርጉት ጉብኝት በሰሜን ኢትዮጵያ ያለው ጦርነት በአስቸኳይ እንዲቆምና በአፍሪካ ህብረት የሚመራ የሰላም ድርድር እንዲጀመር ዩናይትድ ስቴትስ የምታደርገው ድጋፍ አካል ነው ብሏል መስሪያ ቤቱ በመግለጫው። በናይሮቢ፣ በፕሪቶሪያና በአዲስ አበባ ከየሀገራቱ መንግስታት ባለስልጣናትና ከዓለም አቀፍ ድርጅቶች ተወካዮች እንዲሁም በሰብአዊ አገልግሎት ላይ ከተሰማሩ አካላት ጋር የአፍሪካ ህብረት የሰላም ሂደትን መደገፍ በሚቻልበት ጉዳይና ተያያዥ የሰላም ጥረቶች ዙሪያ እንደሚወያዩም ተገልጿል። ለሰሜን ኢትዮጵያው ጦርነት ሰላማዊ መፍትሄ ከማፈላለግ በተጨማሪ በህዳሴ ግድብ ዙሪያ ያለው ውዝግብ በአፍሪካ ህብረት ጥላ ስር እልባት እንዲያገኝ የሚደረገውን ጥረት መደገፍ በሚቻልበት ጉዳይ ላይም ማይክ ሀመር ከሚመለከታቸው ጋር ይመክራሉ ብሏል የውጭ ጉዳይ ሚኒስቴር በመግለጫው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።